ይህን ላፕቶፕ እኛ ሀገር በ16 ሺህ ብር ብቻ ማግኘት ይቻላል። በ512 SSD እና በ16 GB RAM አለ። Processor type ኡ Core i7 3.0 gigahertz processor speed አለው። 11 generation ነው። 8 GB graphics card አለው። ለ graphics purpose እና ለኮምፒውተር programming coding ለሚሰሩ purpose በጣም compatible ናቸው። በ processor ም በ generation ም ከፍ ያለ ላፕቶፕ ነው። Specification ኑ ከፍ እንደማለቱ መጠን ከፍ ያሉ application ኖችን የሚጠቀሙ ሰዎችን recommend የምናደርገው ላፕቶፕ ነው። ሁሉም ላፕቶፖች በ application check አድርገናቸው ምን ያህል compatible ናቸው፣ recently ካሉ application ኖች ጋር ምን ያህል run ማድረግ ይችላሉ፣ ምን ያህል compatible ናቸው የሚለውን ነገር በጣም ራሳችን check አድርገን ነው ለ client ኦቻችን recommend የምናደርገው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። በሚዲያችን እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ እንታወቃለን። እንግዲህ ዛሬም ላፕቶፖችን ለመግዛት ለምታስቡ፣ ምናልባትም በፍለጋ ላይ ላላችሁ ጥሩ መረጃ ነው ብለን የምናስበውን የላፕቶፕ ቅኝት እናደርጋለን። እነዚህ ላፕቶፖች በ specification ም በዋጋም በ brand ም ጭምር ከዝቅተኛ እስከ ከፍተኛ፣ መካከለኛ የምንላቸው አይነት አላቸው። ስለዚህ ለእናንተ የሚሆናችሁን እንድትመርጡ ሙሉ ፕሮግራሙን እኛ ወደ እናንተ የምናቀርብ ይሆናል። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። አብራችሁን ቆዩ።
ሰላም።
እንዴት ነህ? እንግዲህ ዛሬ ወደ እናንተ ጋር የመጣነው የተለያዩ ላፕቶፖችንም እንደምትይዙ ስለምናውቅ ነውና ከዚህ በፊት መተን ቃኝተናል። አሁንም ደግሞ የተለያዩ ላፕቶፖችን ስለያዛችሁ ድጋሚ መተን ምን አይነት ላፕቶፖችን እንደምትይዙ፣ ድርጅታችሁ የት እንደሚገኝ፣ የድርጅታችሁ ስም ማን ነው የሚለውን ሙሉ መረጃ ራስን ከማስተዋወቅ በሰል።
እሺ፣ ዳንኤል እባላለሁ። ላፕቶፕ import እና sales ላይ ነው የምንሰራው። በተለያየ specification ከዝቅተኛ ጀምሮ እስከ ከፍተኛ specification ያላቸውን ላፕቶፖች ይዘን መተናል። እያንዳንዱን detail እናስረዳለን።
በአይነት ብንጠቅስ ምን አይነት ላፕቶፖች ናቸው እዚህ ቤት ውስጥ የሚገኙት?
HP ላፕቶፖች Core i5 እና Core i7 ከ fourth generation ጀምሮ እስከ 13 generation ድረስ አለ። ከ minor ከሆኑ ለማንበቢያና ለአንዳንድ ሶፍትዌሮች ከሚጠቅሙ ላፕቶፖች በተጨማሪ እስከ ከፍተኛ graphics card የሚጠይቁ ሶፍትዌሮችን run ማድረግ የሚችሉ ከፍተኛ specification ያላቸው ላፕቶፖች እስከ gaming ድረስ አለ።
ዝቅተኛ ከምንለው ብንጀምር።
እሺ፣ ካሉት specification ኖች ትንሽ አነስ አለ እንጂ ዝቅተኛ የሚባል specification አይደለም። በጣም ቆንጆ performance ያለው Core i5 HP fourth generation ላፕቶፕ ነው። 500 GB በ4 GB RAM በ2.6 processor speed ነው። በጣም ከፍተኛ processor ያለው ላፕቶፕ ነው እንደምናየው እዚህ ጋር። ይህ በጣም ዝቅተኛ የሚባል ላፕቶፕ አይደለም፣ ግን አሁን ለ client ኦቻችን ከምናስተዋውቃቸው ላፕቶፖች በ generation ኑ fourth generation ስለሆነ ዝቅ ያለ ነው። 4 GB graphics እና በ2 GB graphics card አለው። በዛ ላይ ደግሞ full HD ነው screen ኑ፣ high resolution ነው። Battery life ኡ ከ4 ሰዓት በላይ ነው። ለማንኛውም application ኖች በጣም compatible ነው። Especially ደግሞ engineering ተማሪዎች ወይ video editing፣ photo editing ለሚሰሩ ሰዎች፣ ከፍ ላለ specification ለሚፈልጉ ሰዎች በጣም በቂ የሚባል ላፕቶፕ ነው። እንደ junior እንደ መነሻ በጣም ቆንጆ የሚባል ላፕቶፕ ነው። Storage ኡም 500 GB ነው። Upgrade ማድረግ ይቻላል እስከ 1 tera አስፈላጊ ከሆነ። ግን ይሄ በጣም በጣም affordable የሆነ ላፕቶፕ ነው። ይህን ላፕቶፕ እኛ ሀገር በ16 ሺህ ብር ብቻ ማግኘት ይቻላል። ይህም ላፕቶፕ EliteBook 840 G2 የሚባል ላፕቶፕ ነው። ከቀድሞ ከ640 በአንድ generation ከፍ ብሎ አምስተኛው generation ነው። 500 GB hard disk በ8 GB RAM እና 1 terabyte hard disk በ8 GB RAM በሁለት አማራጭ አቅርበነዋል። 4 GB graphics card አለው። ከዛ በተጨማሪ ደግሞ battery life ኡ ከ4 ሰዓት በላይ ነው። ይሄ ላፕቶፕ speed ኡ በጣም ከፍተኛ ነው። ለማንኛውም application ኖች ለ engineering ም ሆነ ለ social application ኖች በጣም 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 compatible ነው። ማንኛውም application run ቢደረግበት compatible ሆኖ easily መስራት የሚችል ላፕቶፕ ነው። ዋጋውም በጣም fair ነው። ይሄ ላፕቶፕ እንደምታየው physically ም body ም በጣም ቆንጆ የሚባል performance ያለው ነው። Hardware ኡም በጣም ጠንካራ ነው። Slim የሚባለው ለአያያዝ በጣም portable ነው። ይዞ ለመንቀሳቀስ ዋናው መሰረታዊ ነገር አንዱ ይዞ ለመንቀሳቀስ በጣም comfortable መሆን አለበት አንድ ላፕቶፕ። ከዛ አንጻርም አንድ quality ው ይዞ ለመንቀሳቀስ በጣም slim ነው። Battery life ኡም እንዳልኳችሁ ከ4 ሰዓት በላይ ነው። ይሄ ላፕቶፕ እኛ ጋር በ22 ሺህ ብር ብቻ ይገኛል። አሁን ደግሞ ከሁለቱ ላፕቶፖች በጣም ከፍ ወዳለውና processor ኡም በጣም ከፍ ያለውን ላፕቶፕ ላናሳያችሁ ነው። ይህ ላፕቶፕ HP EliteBook G2 Core i7 ነው። Core i7 ላፕቶፕ በጣም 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 processor ኡ ከፍተኛ የሚባል ላፕቶፕ ነው። አሁን ቅርብ ጊዜ ነው Core i9 እንደ ልብ market ላይም available አይደለም Core i9። ይሄ ማለት Core i7 የመጨረሻው የ processor type አይነት ነው ልንለው እንችላለን። ይሄ ላፕቶፕ 1 terabyte hard disk እና በ8 GB RAM እንዲሁም በ500 GB hard disk እና በ4 GB RAM አማራጭ አለ።
ወይ በ 8 GB RAM አማራጭ አለ። ይሄኛው ላፕቶፕ 4 GB graphics card አለው። Battery life ኡ ከ4 ሰዓት በላይ ነው። እንደ ሌሎቹ ላፕቶፖች በጣም slim እና ለአያያዝ በጣም portable ነው። Core i7 እንደመሆኑ መጠን process የማድረግ አቅሙ especially ከ IT ጋር፣ ከ programming ጋር የሚሰሩ ሰዎች፣ ከ coding ጋር የሚሰራ ሰው፣ ከ IT ጋር የሚሰሩ ሰዎች በጣም recommend የምናደርገው ላፕቶፕ ነው። ብዙ ጊዜ programming ሲሰራ processor አቅሙ ከፍ ያለ ላፕቶፕ ያስፈልጋል። ከዛ አንጻር ይህም በጣም recommend የምናደርገው ላፕቶፕ ነው። ከ IT ጋር የሚሰሩ ሰዎች ወይ ደግሞ ከግራፊክስ ጋር የሚሰሩ ሰዎች ስራቸው ላይ ሳይጨናነቅ ፈታ ብለው እንዲሰሩ የሚያደርጋቸው አንዱ ትልቁ ላፕቶፕ ይሄ Core i7 G2 የሚባለው ላፕቶፕ ነው። ከበድ ላለ application ኖች recommend የምናደርገው ላፕቶፕ አንዱ ይሄ ነው። ከዚህ በተጨማሪ ግን generation ኑ ይሄ generation ኑ fifth ነው። ከዚህ በተጨማሪ ግን ከፍ ያለ generation የሚፈልጉ client ኦች ካሉ ከፍ ያሉ generation ኖችም አሉ ላፕቶፖች። እንደምናየው ይሄ ላፕቶፕ በጣም portable ነው። ለአያያዝ በጣም ምቹ ነው። እንደምናየው physically በጣም ቆንጆ የሚባል ላፕቶፕ ነው። ይሄ ላፕቶፕ Core i7 7 generation ነው። በ512 SSD እና በ8 GB RAM እና በ256 SSD plus በ500 GB HDD እና በ8 GB RAM በሁለት አማራጭ አለ። ይሄ ላፕቶፕ እንደምናየው ለአያያዝ በጣም ምቹ ነው። ግራፊክሱ 4 GB ነው። እንደ ሌሎቹ ሁሉ 4 GB ነው graphics ኡ። Hard disk ኡ በጣም ከፍተኛ ነው። 512 SSD ም አለው። 256 SSD plus 500 GB HDD ም አለው። Processor type ኡ Core i7 7 generation ነው። 2.8 እስከ 2.9 processor speed ይሄዳል። 4 GB graphics card አለው። Battery life ኡ ከ5 ሰዓት በላይ ነው። ይሄ generation ኑ 7 እንደመሆኑ መጠን ከሌሎቹ እስካሁን ካየናቸው ላፕቶፖች በጣም ከፍ ያለ speed ያለው ላፕቶፕ ነው። ከፍ ያለ application የሚጠቀሙ ሰዎች recommend የምናደርገው ነው። Normally ብዙዎቹ ላፕቶፖች ዛሬ ለ graphics purpose እና ለኮምፒውተር programming coding ለሚሰሩ purpose በጣም compatible ናቸው። ከፍ ያለ generation እና storage እንዲሁም processor ያላቸው ላፕቶፖች ናቸው። Affordable በሆነ ዋጋ ነው ያቀረብነው ዛሬ። ከፍ ያለ specification የሚፈልግ ሰው recommend የምናደርገው ላፕቶፕ ነው።
በምን ያህል ብር ነው ይህን የምናገኘው?
በ33 ሺህ ብር ማግኘት ይቻላል። በ512 SSD በ8 GB RAM እና plus ደግሞ ከፈለጉ 256 SSD በ500 GB HDD በሁለት አማራጭ አለ። ይህንን በ33 ሺህ ብር ብቻ ከ2 ዓመት ዋስትና ጋር ማግኘት ይቻላል። ከ hardware damage ውጪ ማንኛውም ሙሉ ዋስትና ማግኘት ይችላሉ እኛ ጋር።
በጣም ጥሩ ማብራሪያ እየሰጠህን ነው። ነገር ግን like ተጨማሪ መረጃም እንደ ማብራሪያም እንዲረዳም ላፕቶፕ ሰው ሲገዛ ምን ምንድን ነው ማየት ያለበት?
ዋናው ላፕቶፕ መጀመሪያም ሰዎች ከመግዛታቸው በፊት ያን ላፕቶፕ ለምን purpose ነው የምፈልገው ነው። Specification ኑ አንዳንድ ጊዜ minor ለሆኑ specification ኖች እየተጠቀምን በጣም reasonable ያልሆነ cost ማውጣት የለብንም። ለምንጠቀመውና ለስራችን compatible የሆነው ላፕቶፕ የቱ ነው የሚለው ነገር ነው በጣም ወሳኙ ጥያቄ። Graphics card የሚፈልግ ወይ ደግሞ load ያላቸው application ኖች የሚጠቀም ሰው recommend የምናደርገው በ processor በ generation ከፍ ያለ ላፕቶፕ ነው። Especially processor ደግሞ በጣም matter ያደርጋል። Process የማድረግ አቅሙ ከፍ ሲል ከባባድ ሶፍትዌሮችንም easily ቀለል አድርጎ ሊያስጠቀመን ይችላል። ግን ደግሞ minor የሆኑ በጣም basic የሆኑ application ኖች like እንደ ማንበቢያ or ደግሞ ይሄ የ accounting application ኖች ከሂሳብ ጋር በተያያዘ የሚሰሩ ሰዎች ሊጠቀሙት የሚችሉ እነ Peachtree ን እነ Excel ን ምናምን ለመጠቀም ከሆነ i5 ይሁን እንጂ generation ኑ that much ከፍ ማለት አይጠበቅበትም፣ expect አይደረግም። ስለዚህ reasonable የሆነ fair በሆነ price ለሚጠቀሙት application compatible የሆነ ላፕቶፕ ማሰብ አለባቸው።
ለምሳሌ አሁን ላይ ሶስት ዋና ዋና ነገሮችን ነው እየነገርከን ያለው ላፕቶፕ ላይ እና አንደኛው processor ነው፣ ሁለተኛው RAM ኡ ነው፣ ሶስተኛው hard disk ኡ ነው። እነዚህን ከምን አንጻር ነው እነሱ ላይ ትኩረት ልታደርግ የፈለግከው?
Processor ዋናው መሰረታዊ ነገር ነው ላፕቶፕ ላይ። Process የማድረግ አቅሙ ከፍተኛ በሆነ ቁጥር especially እኛ recommend የምናደርገው i5 እና ከዛ በላይ ያሉ processor type ኦችን ነው። ከዛ ውጭ Intel Core i5 ወይ Intel Core i7 ከሆኑ ላፕቶፖች በላይ ነው recommend የምናደርገው። ምክንያቱም limited አይደለም የሰዎች interest፣ የሆነ ጊዜ ከፍ ያለ specification ሊፈልጉ ይችላሉ። ስለዚህ በተቻለ መጠን processor ኣቸው በጣም የወደቀ መሆን የለበትም። Processor type ኣቸው i5 እና ከዛ በላይ መሆን አለበት። በዛው ልክ ደግሞ generation old የሆኑ generation ኖች በሆኑ ቁጥር አሁን አዲስ ለመጡ application ኖች compatible ያለመሆን እድል አላቸው። Normally ወደኋላ በጣም የተሳበ generation ከሆነ አሁን ላይ recently available የሆኑ application ኖችን run ላያደርግልን ይችላል፣ compatible ላይሆን ይችላል ከአዲሶቹ application ኖች ጋር። ስለዚህ በተቻለ መጠን recent የሆኑ ላፕቶፖችን ብንጠቀም recommend እናደርጋለን። እኛም ለዛ ነው minimum specification ኣችን i5 ነው፣ fourth generation ነው። ከዛ በታች ያሉ ላፕቶፖችን ብዙም recommend አናደርግም። Resale value ም አለ ላፕቶፕ ላይ። ዛሬ የገዛኸው ላፕቶፕ ነገ ላይ ሽጠኸው ድጋሚ upgrade ማድረግ የምትችለው አይነት ላፕቶፕ መሆን አለበት። Resale value ጥሩ መሆን አለበት። Market ላይ ትልቁ quality resale value ነው። ስለዚህ ነገ ላይ replace ማድረግ ቢፈልጉ ወይ upgrade ማድረግ ቢፈልጉ እንደ ልብ market ላይ ተፈላጊ የሆነ ላፕቶፕ ቢገዙ recommend እናደርጋለን።
እስካሁን ያየናቸው ላፕቶፖች ያ ማለት እንግዲህ እስከ ሰባተኛው generation Core i7 በ HP brand አሳይተናል። ሌላ የምታሳየን ካለ አሳየን።
ይህ ላፕቶፕ 840 G3 የሚባል ላፕቶፕ ነው። በጣም ቆንጆ ላፕቶፕ ነው። በጣም affordable የሆነ ላፕቶፕ ነው። እንደ specification ኑ ዋጋውን በጣም reasonable የሆነ fair የሆነ price ያለው ላፕቶፕ ነው። ይህ ላፕቶፕ 1 terabyte hard disk በ 8 GB RAM ነው። ተጨማሪ 128 GB SSD ያለው። አሁን 128 GB SSD additional መኖሩ ምን ይጠቅማል? Application software ኦቹንና operating system ኡን totally SSD ላይ እንጭናቸዋለን። ከዛ personal file ኦችን 1 terabyte hard disk ላይ እናደርገዋለን። ይሄ ለምን ይጠቅማል? ብዙ ጊዜ operating system ኡን application software ኡ SSD ላይ ሲሆን ላፕቶፑ speed ላይ በጣም የሚያመጣው visible የሆነ difference አለ። ስለዚህ ብዙ ጊዜ እኛ recommend የምናደርገው SSD እና HDD ሁለቱንም የያዘ ላፕቶፕ ቢጠቀሙ client ኦቻችን በጣም recommend እናደርጋለን። ለምን? Personal file ኣቸውን HDD ላይ ቢያደርጉት operating system እና የሚጭኗቸውን application software ኦች ጠቅላላ SSD ላይ ቢደረግ ላፕቶፑ speed ላይ በጣም visible የሆነ difference ያመጣል። በጣም አያዘግም። በጣም speed ኡ ቆንጆ የሚባል ይሆናል። ይሄኛው ላፕቶፕ እንደምናየው 128 GB SSD ያለው፣ operating system እና application software ኡ ጠቅላላ SSD ላይ ነው ያለው። ለ personal file ደግሞ በቂ የሆነ space አለው። 1 terabyte HDD ያለው። ይሄ ላፕቶፕ እንደምናየው physically Core i5 6 generation ነው። በጣም በጣም ቆንጆ የሚባል ላፕቶፕ ነው። ለአያያዝ በጣም portable ነው። 4 GB graphics card ም አለው እንደ ሌሎች ላፕቶፖች ሁሉ። ይሄ ላፕቶፕ እኛ ጋር በ28 ሺህ ብር ብቻ ማግኘት ይቻላል። ሌላው ከፍተኛ specification የምንለውና ለከፍተኛ application ኖች በጣም compatible ነው የምንለው ላፕቶፕ HP G5 8 generation Core i5 512 GB SSD በ16 GB RAM ነው። ይሄ ላፕቶፕ specification ኑ በጣም ከፍተኛ ነው። 512 SSD፣ RAM ኡ ደግሞ 16 GB ነው። 8 GB graphics card አለው። በጣም portable ነው። ለአያያዝ በጣም ምቹ ነው። እንደሚታየው RAM ኡ 16 GB RAM ነው።
16 GB RAM።
SSD ም 512 GB SSD አለው። SSD ደግሞ ከ HDD በጣም የተሻለ ነው በ speed ኡ። ይሄ ላፕቶፕ battery life ኡ ከ5 ሰዓት በላይ ነው። ከዛም በተጨማሪ ደግሞ ላፕቶፑ 8 GB graphics card እንደመኖሩ መጠን ግራፊክስ የሚጠቀሙ ሰዎችን በጣም recommend የምናደርገው ላፕቶፕ ነው። 3.8 ኢንች ነው። ለአያያዝ በጣም portable ነው። ይህ ላፕቶፕ እኛ ጋር በ38 ሺህ ብር ብቻ ይገኛል። Core i7 ም አማራጭ አለው። Core i7 ደግሞ በ42 ሺህ ብር ብቻ እኛ ጋር ማግኘት ይችላሉ። እንደ ሁሉም ላፕቶፖች ይህም ላፕቶፕ ከ hardware damage ውጪ የ2 ዓመት ዋስትና አለው። በጣም ቆንጆ ላፕቶፕ ነው። Recommend የምናደርገው ላፕቶፕ ነው። ይሄ ላፕቶፕ HP EliteBook G5 Core i7 የሚባል ላፕቶፕ ነው። 512 GB SSD በ16 GB RAM አለው። Specification ኑ በጣም ከፍተኛ ነው። እንደ ሁሉም ላፕቶፖች 4 GB graphics card አለው። ሁለት specification አማራጭ አለ እኛ ጋር። ይሄ ላፕቶፕ 512 SSD በ16 GB RAM እና plus ደግሞ በ256 SSD በ8 GB RAM አለ። በሁለቱም አማራጭ አለ። Client ኦቻችን እንደፈለጉት በፈለጉት specification ከፍና ዝቅ አድርገው price ላይ የተወሰነ ልዩነት ስላለው ነው። ይሄ ላፕቶፕ 8 generation ነው። Core i7 ነው። እስካሁን ካሳየኋችሁ ላፕቶፖች በፕሮሰሰርም በ generation ም ከፍ ያለ ላፕቶፕ ነው። ይሄ ላፕቶፕ specification ኑ ከፍ እንደማለቱ መጠን ከፍ ያሉ application ኖችን የሚጠቀሙ ሰዎችን recommend የምናደርገው ላፕቶፕ ነው። Processor type ኡም Core i7 ነው። 7th እና 8 generation ም አለው። ይህ ላፕቶፕ እኛ ጋር በ42 ሺህ ብር ማግኘት ይቻላል።
የ seventh ኡም eighth ኡም ተመሳሳይ ነው።
Seventh ኡ በ33 ሺህ ብር፣ eighth ኡ በ42 ሺህ ብር ነው ማግኘት የሚቻለው።
Eighth generation ኑ specification ከዚህ አንጻር ተመሳሳይ ነው።
8 generation ኑ በአብዛኛው የሚገኘው በ512 SSD እና በ16 GB RAM በ8 GB graphics card ነው። Minimum battery life ኡ እሱ 5 ሰዓት እና ከዛ በላይ ነው። ሌላው ከፍተኛ አቅምና ከፍተኛ performance ያለው ላፕቶፕ HP Core i7 11 generation በ512 SSD በ16 GB RAM ላፕቶፕ ነው። ይህ ላፕቶፕ process የማድረግ አቅሙ በጣም ከፍተኛ ነው። i7 እንደመሆኑ በ speed ኡ በጣም ከፍተኛ ነው። 11 generation እንደመሆኑ ከሁለቱም አንጻር በጣም specification ኑ፣ processor ኡ፣ generation ኑም በጣም ከፍተኛ ነው። ይሄ ላፕቶፕ 11ኛው generation እንደመሆኑ መጠን recent የሚባለው ሞዴል የመጨረሻው generation 13ኛው generation ነው። ለሱ በጣም የቀረበ በጣም ብዙ common የሚያደርጉት ነገሮች ያሉት ላፕቶፕ ነው። ይሄ ላፕቶፕ እኛ ጋር በ512 SSD እና በ16 GB RAM አለ። Processor type ኡ Core i7 3.0 gigahertz processor speed አለው። 11 generation ነው። 8 GB graphics card አለው። ይሄ ላፕቶፕ በጣም ቆንጆ ላፕቶፕ ነው። በጣም በጣም ከፍተኛ የሚባል process የማድረግ አቅም ያለው ላፕቶፕ እንደመሆኑ መጠን የሚጠቀሙበት ሰዎች ከፍተኛ specification የሚጠይቁ application ኖችን የሚጠቀሙ ሰዎች መሆን አለባቸው። ምክንያቱም ከዋጋም አንጻር በጣም expensive ነው። እስከዛሬ ከምናቀርባቸው ዋጋዎች አንጻር በጣም affordable ናቸው። እስከዛሬ የምናቀርባቸው ላፕቶፕ ከነሱ አንጻር በጣም expensive ነው። ዋጋው 70,000 ብር ነው።
አሁን እንዳልከኝ እነዚህ ላፕቶፖች በጣም ትልልቅ የሆኑ application ኖችን run የምናደርግበት ነው። ያ ማለት እንግዲህ በተለይም የዲዛይን ስራዎች ላይ ምናምን ልንጠቀም እንችላለን።
በትክክል።
So እንደዛ ሲሆን ደግሞ ምናልባት የ screen size matter ሊያደርግ ይችላል። Screen ኑ እንዴት ነው? ከዚህ ሰፋ ባለ ይኖራል?
ይሄ ለአያያዝ በጣም portable ነው፣ ለአያያዝ ምቹ ነው ብለን recommend የምናደርገው ላፕቶፕ ነው እንጂ graphics design የሚጠቀሙ ሰዎች፣ programming የሚሰሩ ሰዎች 15.6ን ይፈልጉታል። 15.6 minimum ቢያንስ 14 ኢንች ቢሆን ለነሱ በጣም ምቹ ነው። ከዛ አንጻር ይህኛው screen 13 ኢንች እንደመሆኑ መጠን ለአያያዝ portable ነው። ማንኛውም bag ውስጥ ገብቶ easy ይዞ መንቀሳቀስ ይቻላል። ከዛ አንጻር ጥሩ ቢሆንም ሰፋ ያሉ application ኖችን እንደ engineering፣ architecture ወይ ደግሞ ከዲዛይን ጋር የተገናኘ፣ ከ editing ጋር የተገናኘ ለሚሰሩ ሰዎች recommend አናደርገው። Screen size ኡ ከፍ ያለ ቢሆን ለስራቸው በጣም አሪፍ ነው። ስራቸውን explain ለማድረግ screen size ኡ ከፍ ያለ ላፕቶፕ ቢሆን more recommend ይደረጋል።
Okay፣ ምናልባት ራሱ በዚህ spec screen ኑ ሰፋ ብሎ ልናገኝ እንችላለን።
በትክክል። የ screen ከፍና ዝቅ ማለት price ላይ ለውጥ አያመጣም። በጣም commonly client ኦች መረዳት ያለባቸው ነገር screen size ከፍና ዝቅ ማለት ለውጥ አያመጣም። ዋናው ለውጥ የሚያመጣው generation ነው። Generation እንደመሆኑ መጠን ከ generation generation ዋጋቸው ከፍ እያለ ነው የሚሄደው። ከዛ ውጭ ሌላው ዋጋ ላይ difference የሚያመጣው processor ነው። Core i5 እና Core i7 በሆኑ ቁጥር ዋጋቸው ላይ difference ያመጣል። ሌሎቹ RAM እና hard disk upgrade እና downgrade ማድረግ የሚቻል ስለሆነ this much በጣም የተጋነነ የዋጋ ለውጥ አያመጡ። ዋናው የዋጋ ለውጥ የሚያመጡት processor እና generation ናቸው።
Gaming በጣም አሪፍ ላፕቶፕ ነው ሲባል እንሰማለን እና ሌሎች ደግሞ gaming ሳይሆኑ ደግሞ performance ኣቸው በጣም ጥሩ የሆኑ ዋጋቸውም even ከ gaming የሚበልጡ ላፕቶፖችን እናያለን። ምንድን ነው ሚስጥሩ?
Gaming ሆኖ generation ኑ ዝቅ ካለና gaming ያልሆነ normal Envy ላፕቶፕ ሊሆን ይችላል። ለምሳሌ ከ gaming በላይ price ኡ ሊሆን ይችላል። ያ ማለት በ speed ኡና generation ኑ በጣም recent ሆኖ upgrade የሆነ ላፕቶፕ ነው ማለት ነው። Gaming አሁን ከስድስተኛው generation ጀምሮ አለ። በ seven generation፣ በ eight generation፣ በ nine፣ በ 11 generation አለ። Envy ደግሞ በ11ኛው፣ በ12ኛው፣ በ13ኛው generation አለ። ከ gaming ይልቅ Envy በጣም expensive ነው market ላይ። ያ ማለት ግራፊክስ ራሱ upgrade እየሆነ እንደሚመጣ ሁሉ generation ደግሞ ዋጋ ላይ በጣም difference የሚያመጣ ነገር ነው። ስለዚህ ከ gaming የሚበልጡት ብዙ ጊዜ 13ኛው generation Envy እና Spectre አይነት ላፕቶፖች ናቸው።
በጣም ጥሩ። እንግዲህ ለማጠቃለል እንዲረዳን ምናልባትም በስተመጨረሻ ለቤተሰቦቻችን ማለት የምትፈልገው ነገር ካለ በልልን እና ፕሮግራማችንን በዚሁ እናጠቃልል።
Normally አሁን generalize ባረግላቸው ደስ የሚለኝ ነገር በጣም መሰረታዊው ነገርና ሁሉም ሰው ላፕቶፕ ከመግዛቱ በፊት ሊያስበው ይገባል ብዬ የማስበው ነገር የምጠቀምበት purpose ምንድን ነው ነው። ይሄ fourth generation Core i5 500 GB በ 4 GB RAM ከተማሪ ጀምሮ አሁን ለምሳሌ engineering ተማሪዎች ሊሆኑ ይችላሉ፣ ማንበቢያ ለሚፈልጉ ሰዎች ሊሆኑ ይችላሉ፣ medicine ጋር በተያያዘ፣ law or ደግሞ ከ accounting ጋር በተያያዘ application ኖችን ለመጠቀም የሚፈልጉ ሰዎች በጣም recommend የምናደርገው ላፕቶፕ Core i5 fourth generation 500 GB በ 4 GB RAM HP ProBook 640 የሚባለው ሞዴል ነው። ጉግል ላይ search አድርገው ማግኘት ይችላሉ። በጣም affordable ነው። ከ price አንጻር በጣም fair ነው ዋጋው። Plus ደግሞ በጣም fair ከመሆኑ አንጻር አገልግሎቱ በሚገባ ከፍተኛ ከሚባሉ ኮምፒውተሮች፣ ላፕቶፖች ባልተናነሰ ማንኛውንም application compatible አድርገን ነው። ሁሌ ለ client ኦቻችን እኛ recommend ከማድረጋችን በፊት recent የሆኑ ሶፍትዌሮችን install አድርገን ምን ያህል run ማድረግ performance አቅማቸውን እንመዝነዋለን። ከዛ በኋላ እኛ ከተጠቀምንበት በኋላ ነው ለ client ኦች recommend የምናደርገው። ምክንያቱም የኛ company እንደሚታወቀው የ2 ዓመት ዋስትና ስላለው client ኦች that much compatible ካልሆነላቸው ለሚጠቀሙት application ደግመን እስከ መቀበል ድረስ እንደርሳለን። ስለዚህ በጣም recommend ከማድረጋችን በፊት ሁሉንም ነገር check አድርገን normally እስከምን ድረስ ነው engineering application ኖችን መስራት የሚችለው፣ እስከምን ድረስ ነው የ computer science video editing መስራት የሚችለው የሚለውን ነገር check አድርገን ነው recommend የምናደርገው። ስለዚህ በጣም fair በሆነ price ጥሩ specification ያለው ላፕቶፕ የሚፈልጉ client ኦቻችን እንዳያመልጣቸው recommend የምናደርገው ላፕቶፕ Core i5 fourth generation 500 GB በ 4 GB RAM በ 4 GB graphics card በ16 ሺህ ብር እንዳያመልጣቸው ነው recommend የምናደርገው። ከዚህ specification ም በጣም ከፍ እያሉ የሄዱት explain ያደረግናቸው ላፕቶፖች ጠቅላላ ሁሉም ላፕቶፖች በ application check አድርገናቸው ምን ያህል compatible ናቸው፣ recently ካሉ application ኖች ጋር ምን ያህል run ማድረግ ይችላሉ፣ ምን ያህል compatible ናቸው የሚለውን ነገር በጣም ራሳችን check አድርገን ነው ለ client ኦቻችን recommend የምናደርገው። Normally client ኦቻችን ደግሞ መጥተው ቢረዱ ይህንን ነገር ከ2 ዓመት ዋስትና ጋር በተመጣጣኝ ዋጋ እኛን contact ቢያደርጉን ማግኘት ይችላሉ።
እናመሰግናለን።
እናመሰግናለን። በስተመጨረሻም ስልክ ቁጥራችሁን እና ያላችሁበትን አድራሻ ንገረን።
ከዝቅተኛ ከ fourth generation ጀምሮ እስከ 13ኛው generation ድረስ በፈለጉት specification፣ በፈለጉት graphics card እና በፈለጉት generation ለማግኘት እኛን contact ቢያደርጉ client ኦቻችን fair በሆነ price ከ2 ዓመት ዋስትና ጋር ማግኘት ይችላሉ። ለማንኛውም የኮምፒውተር ፍላጎታቸው እኛን contact ማድረግ ይችላሉ። አድራሻችን ሜክሲኮ ወደ ቄራ በሚወስደው መንገድ ላይ አይመን Commercial Center፣ ስልክ ቁጥራችን 0912 35 37 85፣ በተጨማሪም 0910 42 82 76 ቢደውሉ እኛን contact ማድረግ ይችላሉ።
Thank you በጣም እናመሰግናለን። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ ይህን የመሰለ መረጃ፣ ያ ማለት እንግዲህ ላፕቶፕ ለምትፈልጉ ከትንሽ እስከ ትልቅ በሚባል ደረጃ specification ኣቸው ተጠቅሶ፣ ዋጋቸው ተጠቅሶ፣ generation ኣቸውን ጭምር ጠቅሶ ወንድማችን አብራርቶልናል። እነዚህ ላፕቶፖች የምትፈልጉ በተቀመጠው ስልክ ቁጥር መደወል ብቻውን በቂ ነው እንላለን። ለበለጠ መረጃ ደግሞ በአካል መታችሁ በተጠቀሰው አድራሻ ልታናግሩ ትችላላችሁ። ይህን የመሰለ ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀል የጎበና፣ ካሜራማናችን ናኦል አብሮን ነበረ። እንግዲህ ለቤታችን አዲስ የሆናችሁ ገብታችሁ የምትወጡ subscribe ብታደርጉ በዘላቂነት እንደዚህ አይነት ጠቃሚ መረጃዎች እናንተ ጋር እንዲደርሱ ስለሚረዳ እኛንም ስለሚያበረታታ subscribe ማድረግ አይረሳ እንላለን። እናመሰግናለን።